ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ተመልሼ መጥቻለሁኝ ማለት ነው። የመጣሁበት ከዚህ በፊት የሰራሁት የወፍጮ ማሽን ወይም ደግሞ ወፍጮ ቤት እንዴት አድርገን መስራት እንዳለብን የሚያሳይ ቪዲዮ ሰርቼ ነበረ እና በዛ ላይ ብዙዎቻችሁ አለየሁላችሁም ማለት የናፍጣውን ሰራው ብዬ እኔ የኤሌክትሪክ ነው የሰራሁት ማለት ነው። የኤሌክትሪክ አገር ማለት ከተማ ውስጥ ተተክሎ የሚሰራ በመብራት የሚሰራውን ነው ሀሳብ የገለጽኩላችሁ። ግን ሀሳቡ የናፍጣው ነው። በውሃ የውሃ ወፍጮ ይባላል እኛ ሀገር ላይ ማለት ነው። እና ይሄንን ሀሳቤን መልሼ share ላረጋችሁ መጣው ማለት ነው። ምክንያቱም ይቅርታና ላስተካክል ነው ማለት ነው። ስለዚህ ቪዲዮውን like በማድረግ እንድትጀምሩ ጋበዝኳችሁ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም comment ላይ አስተያየት ካላችሁ ወይም ደግሞ ወፍጮውን የምትፈልጉ መግዛት የምትፈልጉ ሰዎች አዲስ አበባ ነው የሚገኘው፣ ስልክ ቁጥር ሰጣችኋለሁኝ። ነገር ግን እኔም ገዢ መስዬ ነው ያናገርኩት ከዚህ በፊት ማለት ነው። ስለዚህ የወፍጮውን አይነትና እንዲሁም ሁለት አይነት የወፍጮ አይነት ናቸው እነዚህ ያመጣኋቸው ማለት ነው። እነዚህን የወፍጮ አይነቶች እነግራችኋለሁ። ዋጋቸውንም እንደዚሁ አስቀምጥላችኋለሁ በዝርዝር ማለት ነው። ከነ ሞተሩ፣ ከነ ቋቱ እንዲሁም ከነ ሁለ ነገሩ የሚያሳይ ቪዲዮ ማለት ነው። ስለዚህ ተከታትላችሁኝ በደንብ አዳምጣችሁ ለእናንተ የሚጠቅመውን አይነት ወፍጮ መግዛት ትችላላችሁ፣ አቅማችሁ የሚፈቅደውን። እንደገና ደግሞ ወፍጮ ቤት ምን ያህል ያዋጣኛል፣ ምን ያህል ገንዘብ ያስፈልገኛል ወፍጮ ቤት ለመክፈት የሚለውንም በዚህ ላይ ማየት ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር ካደረጋችሁ እነዚህ ሁሉ አስረዳችኋለሁ ማለት ነው። በነገራችን ላይ አንዳንድ ሰዎች ሀሳቤን ሳትሰሙ ለምትሰጡኝ አስተያየት፣ ለምትሰጡኝ ስድብ፣ ለምታደርጉኝ ባለጌና ሌባ በጣም አርጌ ነው የማመሰግነው። ምንም ማለት አልችልም። ልቦና ይስጣችሁ። ምንም ማለት አልችልም። ምክንያቱም እኔ እዚህ ጋር ለእናንተ ይጠቅማል ያልኩትን ሚዲያ እስከተጠቀምኩኝ፣ ሚዲያ ሰው እስካለ፣ እኔን የሚመለከት እስካለ ድረስ ሰዎችን ልጥቀም ብዬ እንጂ እኔ መሰደብ አምሮኝ አይደለም እዚህ ጋር የምወጣው ማለት ነው። አንዳንድ የስድብ ሱስ ያለባቸው ሰዎች ሊኖሩ ይችላሉ። እኔ ግን ስድብና ዘለፋ ፈልጌ ሳይሆን ሰዎችን ልጥቀም፣ እኔም ተጠቅሜ እነሱ የሚጠቀሙ የሚለውን አባባል ለማለት ፈልጌ ነው። ልቦና ይስጣችሁ። በተለይ ቲክቶክ ላይ የምትሰርቡኝ ሰዎች እኔ ሀሳቤ ሙሉ ሀሳቤን share የማደርገው ዩቲዩብ ላይ እንጂ ቲክቶክ ላይ አይደለም። ቲክቶክ ላይ እቃ ለመሸጥ፣ መኪና፣ ቤት ለመሸጥ ሰዎች በዛ ብዙ ስለሚገኙ እዛ ላይ መጥቼ አስተዋውቃለሁ። እንዲሁም ደግሞ ዩቲዩብ ላይ የምለቃቸውን ቪዲዮዎች ገብተው እንዲያዩቸው ለማስታወስ ያክል አጠር ያሉትንና መጠን ያሉትን የሀሳቤን ቁጭ አረጋለሁ እዛ ጋ ማለት ነው። ስለዚህ በተወሰነ መልኩ እዛ ጋ በማየት ብቻ አንዛዛሽው እንዲያልሽው እያላችሁ የኔን ሀሳብ ለመግታት የምትፈልጉ ሰዎች በጣም ነው የምታሳዝኑት። በጣም ነው ያዘንኩባችሁ። ለማንኛውም ወደ ገደለው ስገባ ዛሬ ወፍጮ ይዤላችሁ የመጣሁት ገጠር ውስጥ ማብራት የሌለበት እንዲሁም ገጠር ውስጥ ገብተን የምንሰራው አይነት ስራ ነው። ይህ ስራ ትንሽ ከበድ ቢልም ግን ውጤቱ የላቀ ነው የሚሆነው። ምክንያቱም ገጠር ላይ ስንሄድ የማብራት ወፍጮ ስለሌለ ሰዎች ፈልገውት መጥተው የሚያስፈጩት እንዲሁም ደግሞ ማብራት የለም ማብራት አለ ተብሎ የሚቆም ሳይሆን 24 hour መስራት የሚችል ነው። ስለዚህ ይህንን ወፍጮ ለመትከል ደግሞ original እና ቻይና የሚባሉ አሉ። አንደኛው ወይም ደግሞ brand ኡ የሚባለው አንዶሪያ ነው። ይህንን አንዶሪያውን ለመግዛት የሚያስፈልጋችሁ ቋት ሳይጨምር 390 ሺህ ብር ሲሆን ቋትን ጨምሮ ሌላ እቃዎቹንም ድንጋዮቹን በቃ አጠቃላይ የወፍጮውን ሙሉ እቃውን ጨምሮ 470 ሺህ ብር ነው የሚሸጠው ማለት ነው።
ይህ አንደኛ እና ተመራጭ የሆነው የወፍጮ አይነት ነው። ይህንን ወፍጮ በመግዛት ክፍለ ሀገር ላይ ወጣ ብላችሁ ሰዎች ተሰብስበውባቸው የሚኖሩ መንደር ራቅ ትንሽ ራቅ ብላችሁ የድምፁ እንዳይረብሽ ሰውን ማለት ነው ይተከላል። እንደዛ ነው እኔ የማውቀው። እና የሚያስፈልጋችሁን ሚዛን፣ እነዚህ ወዘተ ነገሮች ገዝታችሁ አብራችሁ በመውሰድ እስከ 600 ሺህ ብር ቆንጆ የገጠር ወፍጮ ቤት መትከል ወይም ደግሞ መጀመር ትችላላችሁ ብዬ እንደኔ አስቀምጬላችኋለሁ ማለት ነው። 600 ሺህ ብር ካላችሁ ቆንጆ የወፍጮ ቤት ድርጅት ትከፍታላችሁ ማለት ነው። ሁለተኛው ቻይና ነው። ቻይና ዋጋው ርካሽ ነው። ቋትን ሳይጨምር 200 ሺህ ብር ሲሆን ቋትን ጨምሮ ሌላኛውንም እቃ እንዳለ ጨምሮ 290 ሺህ ብር ነው እየተሸጠ ያለው። ስለዚህ ይሄንን የምትፈልጉ ደግሞ እንደዚሁ ቻይና ግን እንደኔ ጥቅም ስለሌለው የቻይና እቃ ገዝታችሁ ራሳችሁን እንትን ባትሉ ባትጎዱ ማለት ነው። ገንዘባችሁንም ባታባክኑ ጊዜ ጠብቃችሁ ገንዘቡ እስኪሞላ ታግሳችሁ የምትፈልጉትን አይነት እቃ ገዝታችሁ brand እቃ የሚቆይ የሚያገለግል ዋጋውን እንዲሁም ደግሞ እናንተንም የሚጠቅም አይነት ዋጋውንም የሚመልስ አይነት ማሽን ብትገዙ የተሻለ ነው ብዬ አስባለሁ። ስለዚህ ይሄኛው የቻይናው 290 ሺህ ብር ነው እቃውን ጨምሮ ማለት ነው። ስለዚህ የቻይናው እስከ 400 ሺህ ብር የቻይናውን ገዝታችሁ ተክላችሁ ምንም አድርጋችሁ እስከ 400 ሺህ ብር በቂያችሁ ነው ማለት ነው ወፍጮ ቤት ለመክፈት። ነገር ግን እኔ አልመክራችሁም። የቻይና እቃ ገዝታችሁ በኋላ ስታለቅሱ ወይም ደግሞ ስትናደዱ ማየት ይከብዳል። የምትፈልጉ ሰዎች እኔ ስልክ ቁጥር visible ስለማስቀምጥ ያንን ስልክ በመጠቀም በውስጥ መታችሁ የወፍጮ ማሽኑ የሚገኝበትን እፈልጋለሁ በሉኝ፣ ቁጥሩን እሰጣችኋለሁ። እዚህ ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። እና ይህንን መግዛት ትችላላችሁ ማለት ነው። በማብራት የሚሰራው ግን ይህንን 3 እጥፍ መግዛት እንደሚችል ነግሮኛል። የመብራቱን ወፍጮ ዝርዝር መረጃ ደግሞ በሚቀጥለው ጊዜ አሰባስቤ ከዚሁ ሰው አንደበት የሚወጣውን ወይም ደግሞ የሰጠኝን መረጃ ለእናንተ አደርሳለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። የወፍጮ ቤት አከፋፈት ወይም ደግሞ የወፍጮ ማሽን ዋጋ ስንት ያወጣል ላላችሁኝ ይሄ ነው መረጃዬ ማለት ነው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Like፣ subscribe ማድረግ አትርሱ። እንዲሁም ደግሞ የምትሸጡት ማስተዋወቅ የምትፈልጉት ማሽን፣ የምትሸጡት መኪና፣ ቤት ካላችሁ ወደ እኔ ብታመጡ ይሸጥላችኋል ማለት ነው። ይሄን ላስታውሳችሁ ወድጄ ነው። ለዛሬ በዚሁ ልሰናበታችሁ። Bye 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 bye።